ስምህ አዶናይ ነው ብለኸኛል።
አዎ።
የስምህን ትርጉም ታውቃለህ? አይሁዳውያን እግዚአብሔርን የሚጠሩት አዶናይ ይሉታል። አዶናይ ማለት በአማርኛ ጌታ ወይም የሁሉ ኃይል ባለቤት ማለት ነው። በእንግሊዝኛ ደግሞ my Lord ይሉታል።
My Lord, yes.
የሁሉ ኃይል ባለቤት የሆነውን እግዚአብሔርን መውደድ፣ መከተል። በነገራችን ይህንን ስም ከመጥራታቸው በፊት አይሁዳውያን ብዙ ጊዜ እጃቸውን ይታጠባሉ። በጣም ስሙን ስለሚፈሩ በጣም ያከብሩታል። አዶናይ የሚለውን ስም በጣም ይፈሩታል። የምትደግፋቸው የምታነቃቃቸው ሰዎች ሊኖሩ ይችላሉ። Spiritually ደግሞ አንተን የሚያነቃቁ የሚደግፉ ሰዎች ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ሞኝ ነገር መረጠ ማለት ወደ ዘመናዊ ቋንቋ ብናመጣ ሰገጤ ማለት ነው። እውቀት አለን ብሎ የሚያምኑትን shame ለማስያዝ ምኖችን መረጠ?
ሰገጤ brand አለኝ እኔ። ስግጥ ፍምስ የሚል።
እንግዲህ በዚህ ምክንያት መንግስት ምክንያት የሆነ ነፃነታችን አጥተናል። አምባገነኑ መንግስት የመናገር መብታችንን ተነፍገን እንደዚህ መዞር ጀምሮ ያለው እንግዲህ ደግሞ ፖሊስ እያባረረኝ እያሳደደኝ በየቦታው ሰው የፈለገውን የሚናገርበት፣ ነፃነቱን የሚያውጅበት፣ የፈለገውን የሚተነፍስበት ሳይሆን ሆናለች ኢትዮጵያ። እውነት ለመናገር እና ሁላችሁም ኢትዮጵያውያን ይህን ጉዳይ ተገንዘቡ። ሁላችሁም ለእንደዚህ አይነት ጉዳይ ፊት አትስጡ እባካችሁ። መጨረሻችን የማያምር ይሆናል። ዝም አትበሉ። ሰላማችን፣ ነፃነታችን፣ መብታችንን እየተነፈግን ያለ ነው። የፈለግ ትንሽ ቃል የተናገረ እስር ቤት እያሯሯጡ ነው እየወሰዱ ያሉት። ሰው የፈለገውን የመተንፈስ፣ ስለዚህ የማይናገር ከሆነ ተቃዋሚ ፓርቲ የለም ማለት ነው። የሚቃወም፣ ሀሳቡን የሚገልጽ፣ የተሻለ ሀሳብ የሚያመነጭ ማንኛውንም አያስተናግድም ይህ መንግስት፣ ይሄን እወቁ። ስለዚህ በዚህ ምክንያት እንዲሆን ያለው ለሙስሊሞች ከባድ ይቅርታ ጠይቃለሁ። በሌላ ነገር እንዳታስቡት። አመሰግናለሁ።
ሚሊዮን ምናምን ይላሉ። 20 ሚሊዮን ናቸው በኢትዮጵያ ልንገራችሁ፣ 20 ሚሊዮን። ግን እነሱ በወሬ መዓት እንዲህ ነን፣ ግማሽ ኢትዮጵያ ነን፣ የማያወሩት ነገር የለም። Terrorist በቃ በወሬ እንትን ለማለት እና ሌሎቹን ኢትዮጵያን ካሰማራን ከ135 ሚሊዮን እነሱ 20 ሚሊዮን መቶ ምናምን ሚሊዮን ነን እኛ። ማንም ከእነሱ ጋር ህብረት አይፈጥርም ልንገራችሁ። ማንም ሁሉም መሮታል። እኔ ያልመረረው የለም። ግን አሁን እዚህ ጋር የፋኖ ትግል አንድ ፋኖን ብቻ የሚያሳትፍ ስለሆነ ጉልበት ሊያገኝ አልቻለም። ሌሎቹንም እናሳትፍ። ይህ ነው የኔ ትልቁ ሀሳብ። ሌሎች ብሔሮችን ካላሳተፍን ጉልበት አይኖረንም። ድራሻቸውን ነው የምናጠፋቸው። ድራሻቸውን እንዳይነሱ ነው የምናደርጋቸው። ስለዚህ ሌሎች ብሔሮችን የማሳተፍ ስራ እንዴት ነው የምንሰራው? እንዴት ነው የምናነቃቃው? ይህ ማለት አዲስ አበባ ላይ ብቻ ጣጣ ነው የምንሆንባቸው። ሸገር ሲቲ እንዴ፣ ሸገር፣ ደብረ ዘይት፣ ናዝሪት የማመሰ ሁሉ ስሙን ቀያይሮ የኦሮሚያ መሰላችሁ እንዴ? ይሄ ሁሉ መለስ መጥቶ ነው ይሄ ሁሉ ኦሮሚያ ያደረገው። ሻሸመኔ እንዳለ እኮ የቆዳ የኢትዮጵያን እኮ ከግማሽ በላይ ቆዳ ስለያዙ እነሱ ብዙ መሰላቸው በቆዳ ስፋት ስላዩት ነው። እዛ ውስጥ ያሉት እንዳለ አማራ፣ ጉራጌ፣ ትግሬ ምናምን እኮ ነው። ጉምሩክ እቀጠራለሁ ብለው ተስፋ አድርገው እንዳይጓዙ አድርጓቸዋል። ትውልዱን ተማሪውን ትውልዱን ሰብሮታል፣ አምክኖታል። አብይ በዘረኝነት ምክንያት ተመራቂ ተማሪዎች እየተቀጠሩ ያሉት ዘረኞች ስለሆኑ የትም ቦታ administrative እየሆኑ ያሉት በየትም ቦታ አጥፋው አገሪቱ። በዚህ ብቻ አይደለም። በእያንዳንዱ ኢንቨስትመንት፣ በእያንዳንዱ ግንባታ እየተገነባ ያለው በሙሉ ዘረኝነትን በሚወክል ሁኔታ ነው። ሰዎች በመሾም ብቻ አይደለም፣ በትምህርት ዙሪያ ላይ ብቻ አይደለም። ስለዚህ ትውልድ ሆይ፣ መላው ኢትዮጵያ ሆይ ንቃ፣ ሞኝ አትሁን። ስለዚህ ተስፋ አስቆርጧል። የልጆች ተስፋ ከቆረጡ እኛ ትልልቆቹና በላይ ያሉት ተስፋ ብንቆርጥ ይሻላል። ልጅ ተማሪ ተስፋ ከቆረጠ ከባድ ነው። Migrant ጥሰው ነው የሚሄዱት። ለዛ ነው ሰዎች እየሞቱ በተለያየ ቦታ በመርከብ በምን የሚመጡት። ተስፋ ቆረጡ፣ ብንማርም ዋጋ የለንም እያሉ። እናም እንደዚህ ያሉ የማይረቡ ሰዎች መፈንጫ መሰደቢያም ሆነ የማንም የሰፈር የመንደር ወንበዴ የመጣ ኃላፊ ሆነ። ወንበዴ የወንበዴ ማዕት አገሪቷ ላይ መሪ ሆኑ። ወንበዴ ወንበዴ መሪ የሆነበት ሀገር ሆነ። የሚዘርፉ ሌቦች በቡድን ተደራጅተው እንደ ብሔር በብሔርተኝነት ውስጥ ተከልለው መሪ ሆኑ። እውቀት ገደል ገባ። የአብይ ውጤት የሆነ፣ የብልጽግና ውጤት የሆነ፣ የመደመር ውጤት የሆነ። ስለዚህ ለምንድን ነው ዝም የምትሉት ሁላችሁ?
ሰፈር ናችሁ ከነቢይ ደምሳሽ ጋር?
በመካከላችን አምስት ቤት ነው ያለው። አንድ ሰፈር ነው።
እኔ ግን ስሰማ የኮልፌ ልጆች ናቸው አይደል? ኮልፌ።
የኮልፌ ልጅ ነው።
አንድ ሰፈር ነው።
ከኔ ታናሾች ጋር ነው የተማረው።
እኔ ግን ስሰማ I don't know፣ ውሸት ከሆነ ታርሙኛላችሁ። ፍቅር ሲዝም ጣቱን እንደዚህ የሚያቆመው ሮማንን በቁምጣ አይቷት ተነሳበትና ሮማን እምቢ ብላው እንግሊዝ ገባች። በቃ ለዛ መታሰቢያ ነው ጣቱ የሚያቆመው ይላሉ። እና ምን ይሄን ነገር ሰምተሻል?
እሺ።
ይሄ የጠላት ወሬ ነው።
እሺ፣ አንዴ ላውራ። መጀመሪያ ይቅርታ
አይ ፍቅር
ቆይ ቆይ አንዴ አንዴ ቆይ ትጨርሳ ሮሚ አንዴ ሀሳቧን ትጨርስ።
ልላት እፈልጋለሁ። ሮሚ ሮሚ ላይ ይቅርታ
ቆይ አንዴ።
ይቅርታ መጠየቅ እፈልጋለሁ ሮሜ።
ቆይ አንዴ
ቆይ ጥያቄ መጠየቅ እኮ አንዴ።
እኔ ራሱ ይቅርታ ልጠይቅ።
ቆይ አንዴ ጥያቄውን ልመልስና ፍቅሪዝም አንተ ትሄድበታለህ። አንደኛ ፍቅሪዝም ታናሼ ነው። የታናሽ እህቶቼ እኩያ ነው። አብሮ የተማረው ከታናሽ እህቶቼ ጋር ነው። እኔን አይቶ እኔን በዛ ወቅት አያቀኝም ሲጀመር። እኔ ከሰፈር ስወጣ፣ እኔ ከሀገር ከወጣሁ 26 ዓመቴ ነው። ፍቅሪዝም የአራት ጊዜ ታናሾቼ አብሮ የተማረ ሰው ነው እና እኔን አይቶ የሚቆምበት ነገር ሊኖር አይችልም። Maybe ታናሾቼን አይቶ ከቆመበት እሱ ወደ ኋላ የምንሄድበት ይሆናል። ሌላው የራሱ የጣቱ ምልክት አንድ አምላክ ነው የምናመልከው ማለት ነው እንጂ ከመቆም ጋር የተያያዘ ነገር የለም። እጁን የሚያወጣው አንድ ጣቱ አንድ አምላክ አንድ ሃይማኖት ነው ዓለም ላይ ያለው፣ ሌላ የለም ማለቱ ነው። መቀበልና ለመቀበል የእናንተ ፋንታ ነው። አንድ ነው እያለ ያለው አንድ ሃይማኖት፣ አንድ ፍቅሪዝም፣ አንድ ነቢይ ከአፍሪካ መጣ እያለ እየተናገረ ነው። ይህንን ወደ ሌላ ባትወስዱብንና ሃይማኖታችንን በማይሆን ነገር ባትበክሉት ደስ ይለናል። እና ፍቅሪዝም ደግሞ ሂድበት፣ ይቅርታ ልጠይቀኝ የፈለግከው ለምን እንደሆነ።
አዳዲስ ነገሮች ሲመጡ ምቀኞች ይነሳሉ።
አንድ ይቅርታ ሮሜን ይቅርታ ልጠይቃት የምፈልገው ባለፈው የሆነ ቪዲዮ ሰርቼብሽ ነበር እና ይቅርታ አጥፍቼዋለሁ፣ ባለማወቅ ነው። ይቅርታ አድርጊልኝ። እውነት ጥሩ ተከታይ ነሽ አንቺ፣ ጠንካራ ነሽ። መልሰንም ደግሞ የነበረሽን የሐዋርያ ስልጣን አሁን እሰጥሻለሁ በፍቅር አምላክ ስም ሐዋርያ ሮሜ ብለንሻል። አሁንም ፍቅራዊ ነሽ። ከዚህ በኋላ በጣም
ሊቀ ሐዋርያ ነው ያሉኝ እኮ፣ ሊቀ ሐዋርያ ከነሙሉ እንትኔ ነው መመለስ የምፈልገው። ሊቀ ሐዋርያ ነው።
የሁለታችን ጉዳይ አንድ 2 ደቂቃ ጨምርላችሁና እዚሁ ፈተን እንሄዳለን። አንዴ ግን እዚህ ጋር የገባ ሰው ላስተናግድና እናንተ ላቁ። XYZ ጤና ይስጥልኝ። XYZ።
YZ ፍራንክ፣ የኢትዮጵያ ፍራንክ ነው ምናምን የሚያደርገው።
XYZ የቲክቶክ ስማቸውን አያስታውሱትም፣ ይረሳሉ ብዙ ጊዜ። ንገሩልኝ ባካቸው በ comment። XYZ የሳንቲም profile።
ወይ ጉድ! የማታውቀውን ሰው ነው ዝም ብለህ ያስገባኸው።
ይሄ የጭቁኖች ድምፅ ስለሆነ ዝም ብዬ ነው፣ መደበኛ ውይይት ስላልሆነ አስገባችኋለሁ። አንዳንዶቹ ግን ይረሳሉ። እሺ ለእናንተ እስኪ አንድ 5 ደቂቃ ልጨምርላችሁና እስኪ ምንድን ነው የምትሉት?
እኔ ማብራራት የምፈልገው ስለ ሬቻ የተናገረው ምንድን ነው? የኢትዮጵያ ሕዝብ አንተ እንዳልከው ልዩነታችን ውበታችን ነው። እኔ ዛሬ 2 ዓመት ሬቻ በዓል ኢትዮጵያ ውስጥ አክብሬ ነበረ። ሬቻ በዓል ብዙ ሰው ከባዕድ አምልኮት የተለያየ ነገር የሚያመጣው ሰው አለ። ሬቻ በዓል winter ኡን ጨለማውን ክረምት አውጥተህ ለብርሃን ስላበቃህን እናመሰግናለን ብለው እግዚአብሔርን ከማመስገን ውጭ የድሮ የነበረው ባዕድ አምልኮት ለሚባለው ሁሉም ጋር አለ። ቴዲ፣ ማርያም እንግዲህ የማርያም የልደት ቀን ልደታ ማርያም ሲከበር እኔ ባለሁበት ኮልፌ ቡና እያፈሉ አቦሉን ሰንሰል ውስጥ ለማን እንደሆነ የሚሰጡት አናቅም። ቂጣ እየቆረሱ ሰንሰል ውስጥ ፈንዲሻ እያፈነደሹ እንትን ውስጥ ይሰጣሉ። ስለዚህ ኦሮሞ ብቻ ሳይሆን ሁሉም ብሔር ብሔረሰብ የራሱ የሆነ አምልኮት አለው። ፋሲካና ገና ሲመጣ ጨሌ ቅቤ ቀብተው የሚተኙ አሉ። እኛ ሰፈር ሁሉም ብሔር በብሔር መጥራት ካለብኝ እጠራለሁ። ስለዚህ ይሄ ውሸት በዛ ሰዓት of course የኦሮሞ ባህል ቂቤ ቀባ ነበር። ቂቤ እንትን ውስጥ ቀባ ነበር። ቂቤ ጨሌ ቀብቶ የተኛ አይደል እንዴ? ሰንሰል ውስጥ ቡና፣ አቦል ቡና፣ የተቆላ ቡና እንትና መጣ እያሉ ቅጭም እያደረጉ ይበላሉ። ስለዚህ ይሄ በአማራም ያለ በኦሮሞም ያለ ትግሬ እኔ እንደዚህ አይነት ባህል ሲያከብር አላየውም። ፈንዲሻ ይበትናል። እንትን ምንድን ነው አሸንዳ ሲከበር እህል ነው አይደል? እነሱም ይበትኑታል። እህል ከሆነ እህል ነው። ስለዚህ የሰውን ባህል ለማጥላላት የሚደረግ